ቤተክርስቲያን የነገሌ አይደለችም ነው። እንግዲህ እንደ መብረቅ ነው የወረደብን፣ ጥይት ነው እና መኪናዬ በጥይት ተደበደበ። እኔም ውስጥ ነበር።
አቡነ ናትናኤል ለጥቂት ከሞት አመለጡ። አባቶች በግፍ ተገደሉ። ጉድ ነው ዘንድሮ። የባሰ ሳይመጣ ጠቅላዩን አስቁሙት።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
ሰላም ሰላም፣ ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት የቪዲዮ መረጃ ለብዙ ኦርቶዶክሲያን እንዲደርስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም እጠይቃለሁ። ወቅታዊና አዳዲስ መረጃ ቅድስት ቤተክርስቲያናችን ሀገራችን ኢትዮጵያን በተመለከተ ዛሬም ወደ እናንተ ይዘንላችሁ መጥተናል። እስከ መጨረሻው ድረስ እንድትከታተሉን ጋበዝናችሁ። Subscribe ያላደረጋችሁ የደወል ምልክቱን የጫናችሁ subscribe ያደረጋችሁ አበረታቱን። የተዋህዶ ልጆች እንግዲህ ስለ ኦርቶዶክስ ተዋህዶ ስለ ሃይማኖታችን እንግዲህ ጥቂት ጥቂት ነገር እንላችኋለን ማለት ነው። የተዋህዶ ልጆች እንግዲህ በዛሬው መረጃችን በዛሬው ቪዲዮአችን አቡነ ናትናኤል እንግዲህ ከጥቂት ጊዜያት በፊት እንግዲህ ከሞት እንደተረፉ ሁላችንም እናውቃለን። ነገር ግን አሁንም የተለያዩ የሞት እንትኖች እየተደረጉ ይገኛሉ የተዋህዶ አባቶች ላይ ማለት ነው። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ላይ አሁንም አባቶቻችን በግፍ እየታረዱ እየተገደሉ ነው የሚገኙት። በመዲናችን አዲስ አበባ ሳይቀር እንግዲህ አባታችን በአምስት ጥይት ተደብድበው የተገደሉ አባት ካህን እንዳሉም እየደረሰን ይገኛሉ። እንግዲህ ጳጳሳቱንም ባለፈው አቡነ ኤርሚያስን ለመግደል የተደረገ የሞት ሙከራ ነበር። እሱንም እንግዲህ ወደ እናንተ እንዳቀረብን ትዝ ይላችኋል ብዬ አስባለሁ። አቡነ ናትናኤልም እንግዲህ ላይም እንግዲህ እንደነዚህ አይነት ተደጋጋሚ ጥቃቶች እየተሰነዘሩ እንደሆነ ብዙ መረጃዎች እየወጡ ይገኛሉ። አባቶቻችንን እግዚአብሔር አምላክ ያቆይልን ለማለት ፈልጋለሁ። ለዚህ ለተዋህዶ ሃይማኖታችን እስከ ሞት ድረስ የሚታመኑ ትላልቅ አባቶች ጳጳሳት እንዳሉ እናውቃለን። ነገር ግን ደግሞ የበግ ለምድ የለበሱም ቅድስት ቤተክርስቲያናችን እንደ ተኩላ የሚበጠብጡም ብዙ አባቶች እንዳሉ እናውቃለን። አባት መስለው አባት ያልሆኑ በውስጣቸው ሌላ አጀንዳ የያዙ ፖለቲካ፣ ዘር፣ ሃይማኖት የበለጠባቸው እቺ አማናዊት የሆነችውን ቅድስት ቤተክርስቲያን የረሱ ጳጳሶች አባቶችም እንዳሉላ ለቅድስት ቤተክርስቲያን ደግሞ እስከ ሞት ድረስ የሚታመኑ አባቶችም እንዳሉ እናውቃለን ማለት ነው። የተዋሕዶ ልጆች አባቶቻችን አሁንም እየተገደሉ እየታረዱ ነው የሚገኘው። በምዕራብ አርሲ እንግዲህ አንድ ካህን አባታችን በግፍ እንደተገደሉ እየደረሰ ይገኛል። እንግዲህ የአርሲ ኦርቶዶክሲያን ደማቸው አሁንም እንደ ጎርፍ እየፈሰሰ ነው። የአቤል ደም ዛሬም እየተጣራ ነው ማለት ነው። እንደዚሁም በመዲናችን አዲስ አበባ እንግዲህ በአምስት ጥይት ልጃቸውን ይዘው walk በሚያደርጉበት ሰዓት እንግዲህ በአምስት ጥይት ማንነታቸው ባልታወቀ ግለሰብ እንግዲህ ተደብድበው እንደተገደሉ እየተነገረ ይገኛል። እንግዲህ የጻድቁ የተክለ ሃይማኖትን የእረፍት በዓል ለማክበር ደብረ ሊባኖስ የሄዱ ወንድሞች እህቶች እንግዲህ እዛው ታግተው እንደቀሩና እንደዚሁም ብዙ ጥቃቶች እንደተሰነዘረባቸው የተለያዩ መረጃዎች በዚህ ሰዓት እየደረሱ እየወጡ ይገኛሉ። በጣም የሚያሳፍር ተግባር ነው። እሱም የተዋሕዶ ልጆች እንደዚሁም የተለያዩ መረጃዎች አሉን። አጠር አጠር አድርገን ወደ እናንተ እናቀርባለን። እስከ መጨረሻው ድረስ ተከታተሉን። ወደ ቪዲዮቹ አቡነ ናትናኤል የሚያስተላልፉት መልእክት አለ። ወደ ቪዲዮቹ።
ቤተክርስቲያን የነገሌ አይደለችም። ይህንን የሚያነሱ ሰዎች በራሳቸው ፍላጎት ቤተክርስቲያኒቷን በግድ ወስደው የነገሌ ለማድረግ የሚፈልጉ ምኞት ያላቸው ሰዎች ናቸው ይህንን የሚያራግቡት እንጂ ቤተክርስቲያን ልትሆንም አትችልም። የነገሌ ብሔርም ልትሆን አትችልም። ክርስቶስ ብሔርም የለውም፣ ሰማያዊ ነው። እኛ እኮ ሀገራችን በሰማይ ነው የምንለው እኮ ትምህርታችን እኮ በሰማይ የነገሌ ብሔር የሚገቡበት የነገሌ ብሔር የሚቀሩበት አይደለም። እንደ ርስት ለነገሌ ሰፋ አድርገን ለነገሌ አጥበን የምንሰጠውም አይደለም። ሀገራችን በሰማይ ነው፣ አቅጣጫም የለውም። የኔ ናት ቤተክርስቲያን፣ ያንተም ናት፣ የሁሉም ናት ቤተክርስቲያን። በሁሉም ቦታ የሁሉም ናት ቤተክርስቲያናችን።
ጨክኑ ክርስቲያኖች፣ ጽኑ በሃይማኖታችሁ። ዛሬም ብዙ መከራ አለ፣ ስቃይ አለ። ዛሬም ደም እየፈሰሰ ነው። ዛሬ ገዳማውያን እየተረሸኑ ነው። ገዳማውያን እየታረዱ ነው። ሀገር እግዚአብሔር ተብላ ሲነገርላት የኖረች 24 ሰዓት ስብሐተ እግዚአብሔር የማይቋረጥባት ሀገራችን ኢትዮጵያ ዛሬ የደም መሬት እየሆነች ነው። እና አርሴማን ሀገራቸው ሩቅ ነው። ክርስትና ናት አንድ ሀገር ያረገችን።
ዛሬ ብዙ ክርስቲያኖች አርሴማን አነጋግሬ ልምጣ፣ አርሴማ በህልም እንደዚህ አለችኝ፣ አርሴማ በህልሜ እንደዚህ ነገረችኝ። ክርስትና ተኝተን በህልማችን የምናየው በህልም የምናስበው ምናብ አይደለም። ውበቷን እግዚአብሔር እንዲመሰገንበት ያደረገሽ፣ ደምግባቷን ሃይማኖት እንዲገለጽበት ያደረገሽ፣ ሀብትና ባለጠግነት የናቀሽ፣ ቅድስት ሰማዕት ናት። በረከቷ በሁላችን ላይ ይደርብን።
ሕይወት ሰማዕትነት እያስከፈለ ነው። ክርስትና ሰማዕትነትን እያስከፈለ ነው። የሰማዕቷ የቅድስት አርሴማ ምልጃ በረከቷ በሁላችን ላይ ይደርብን።
ሕይወቴ ናት ቤተ ክርስቲያን። ለነማንም ቃል አልገባውም። እኔ ከልጅነቴ ጀምሬ ሕይወቴን ሰጥቻት ራሴን ሰጥቻት የምኖርባት ቤተ ክርስቲያን ናት። ልክዳትም አልችልም። እስከ መቼም ሕይወቴን አሳልፌ ልሰጥላት የምችል ቤተ ክርስቲያን ናት እና ይህንን አማርኛ ጥሩ ስላልሆነ በእኔ በኩል አልቀበለውም። ምናልባት ቅድም አቋማቸውን ለውጠዋል ወይ ተጠልፈዋል ወይ ተንሸራተዋል ብለህ ያመጣኸውን አባባል ተከትለው እንዲህ የተሰማቸው ሰዎች እውነቱን ባለመረዳታቸውና ባለመገንዘባቸው ወይም ደግሞ የተሳሳተ information ወይም የተሳሳተ መረጃ ደርሷቸው ከቤተ ክርስቲያን ቅናት፣ ለቤተ ክርስቲያን ከመቅናት፣ ለኔም ካላቸው አባታዊ ፍቅር የተነሳ ይሄንን ሊናገሩ ይችሉ ይሆናል ብዬ ገምታለሁ። ግን ልጆቼ በያላችሁበት ቤተ ክርስቲያንን ልክዳት አልችልም። ይሄንን እኮ ከማንም ጋር ተማክሬ አይደለም የማደርገው። የምቆመው ምናልባት ጎራ ከሆነ ወይንም የተወሰነ ሀሳቦች ሲከፋፈሉ ለሁለት ሲከፈሉ ሁሌም አቅሜ በሚፈቅደውና በተቻለ መጠን እውነት ነው ብዬ ያመንኩበት ቦታ ነው ለመቆም የምሞክረው። ለዚህ ደግሞ ራሴ አምኜ የምኖርበት በምንም እኔ የምታለልበት ወይ የምደለልበት እኔ እንደሱ አይነት ጸባይም የለኝም። እውነት ለመናገር እንደሱ ቢፈለግ እኮ ዛሬ አልጀምርም። ዛሬ ልጀምርም አልችልም እኮ። ዛሬ አዲስ ጸባይ ወይ ደግሞ በዚህ ጊዜ እድሜም የሚፈቅድ አይመስለኝም። ያለሁበት ደረጃም የሚፈቅድ ሰብናዬም ህይወቴም ይሄንን አይፈቅድልኝም። እኔ አልለመድኩምም። አጠር ሳረገው እንዲህ አይነቱን ነገር ወይ የመገለባበጥም ወይ በጥቅም የመወሰድም አልለመድኩምም፣ አላቀውምም፣ አልኖርኩበትምም። በዚህ ከቤተ ክርስቲያን ጎን የቆሙ ሁሉ አጠገባቸው እንደሆንኩ ነው ማሰብ ያለባቸው። ይጠቅማል ለቤተ ክርስቲያኒቷ ብዬ ሐሳብም ስሰጥ የሚሰማኝን አስተያየትም ስሰጥ ቤተ ክርስቲያኒቷ ትጠቀምበታለች፣ ለሃይማኖታችን ለቤተ ክርስቲያናችን ይጠቅማል፣ ምእመናን ለምእመናን በጎ ይሆናል፣ ይሄ ይሻላል ብዬ ከምሰጠው ሐሳብ በስተቀር የግሌን ጥቅም አስቀድሜ የምፈልገውን ጥቅም ስለሌለ ወደ መኪናዬ ነው የገባሁት። ምሳም አልበላንም፣ ልብሴንም አልቀየርኩም። ቀጥታ እንዳይመሽብን ብለን ወደ መኪና ገባን፣ ወደ ወለጋ ለመሄድ። ያ ደግሞ ለነገው ቃና ዘገሊላ ማለት ነው። ለዚያን ዕለት የሚካኤል ቤተክርስቲያን ስላለ ከተማ ውስጥ እሱን ለማክበር በምንሄድበት ጊዜ ነው እንግዲህ ለመድረስ 30 እንደዚህ ኪሎ ሜትር ሲቀረን ነው እንደው በእውነቱ ሳናውቅ መብረቅ ነው እንግዲህ እንደ መብረቅ ነው የወረደብን፣ ጥይት ነው እና መኪናዬ በጥይት ተደበደበ። እኔም ውስጥ ነበርኩኝ። ያ በእግዚአብሔር ፈቃድ ካልሆነ በስተቀር ከእንዲህ አይነት ይተረፋል ብዬም አላስብም። ደግሞ ለበጎ መሆኑን እኔም የእግዚአብሔርን ድንቅ ተአምር ለካ እግዚአብሔር እንደዚህ ያሳልፋል፣ ቀን ካልደረሰ ሰው ምንም ሊሆን አይችልም የሚለውን እኔም የተማርኩበት ደግሞ ቀደም ሲል በታሪክ የማውቃቸውን እነ አናንያ እነ አዛርያ እነ ሚሳኤል ከእሳት ሳይቃጠሉ ወጡ የሚባለውን ነገር በራሴ ላይ እንዳየው ነው።
መቼም በዚህ ዘመን ላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች እንደ በግ የታረደ እንደ በሬ አንገታቸው የተቀላ የለም። በኦሮሚያ ምድር ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች የአባቶቻችን ደም እንደ ውሃ ጅረት ፈሷል። ያ ነገር አሁንም አላቆመም። አሁንም በአርሲ ሮቤል ላይ እኚህ አባት ታርደዋል በገዛ ቤታቸው።
የእኛን አባቶች ሲላቸው በቤተ መቅደስ ሄደው ያርዳሉ፣ ሲላቸው በመንገድ ላይ ይገሏቸዋል፣ ሲሏቸው ቀን በቀን በድንጋይ ጨፍጭፈው ይገሏቸዋል፣ ሲላቸው ቤታቸው ገብተው በማን አለብኝነት አርደዋቸው ይወጣሉ። በመሃል አዲስ አበባ ደግሞ እኚህን አባት እንደዚህ ተገለዋል። አጥራቸው በር ላይ በራሳቸው በር ላይ ነው የተገደሉት። ግን ለምን ይመስላችኋል አባቶቻችን እየተመረጡ የሚገደሉት? ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት ብቻ መስቀል የጨበጠ ብቻ የሚገደለው? ለምንድን ነው በዚህ ዘመን ላይ ለምንድን ነው? እኛም እየነቃን አይደለም፣ አባቶቻችንም እየተጨፈጨፉ ነው። ወዳጄ አንድ አባት ሲገደል አንድ ቤተክርስቲያን እንደፈረሰች ወቅ። እግዚአብሔርን ነው የምልህ። Especially ijoolleen Oromoo jechuudha.
ሁሉም ፈራ። ስለዚህ ቅዱስ ቤተክርስቲያን መናገር አቃተው። ኦርቶዶክሳውያን ባለማተቦች አብዝታችሁ copy link፣ share፣ repost አድርጉልኝ። አባቶቻችን እንደ ፋሲካና እንደ አዲስ ዓመት በግ ሲታረዱ ሁላችንም ዝምታን መረጥን። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ላይ ቅዱስ ቤተክርስቲያንን ለማንገስ የወጡ የተዋሕዶ ልጆች ከመንገድ ሲቀሩ ሁላችንም ዝምታን መረጥን። ቤተክርስቲያን በእሳት እንደ ችቦ እየነደደች ነው። እኛ ግን አሁንም ዝምታን መርጠናል። ለነገሩ ለዚህ ቅዱስ ቤተክርስቲያን ድምጽ ሲሆኑ የነበሩ አብዛኛው የተዋሕዶ ልጆች በእሳት በመከላዊ እስር ቤት ነው የሚገኙት። ነገ እኔም ምን እንደሚገጥመኝ አላቅም የተዋሕዶ ልጆች። ነገር ግን ይህን ነገር መናገር ፈለኩ። ኦርቶዶክሲያን ባለማተቦች ልብ ሰጥታችሁ እንድታዳምጡ ስል በልዑል እግዚአብሔር ስም ጠይቃችኋለሁ። ዮዲት ጉዲት ያላፈረሰቻትን ቅድስት ቤተክርስቲያን፣ ግራኝ አህመድ ያላፈረሳትን ቅድስት ቤተክርስቲያናችን ማንም ሊነካት አይችልም። የማያልፈው አንድ እግዚአብሔር ብቻ ነው። ሁሉም ነገር ያልፋል። ለኦርቶዶክሲያን ባለማተቦች ሁላችንም አብዝተን በጸሎት እንበርታ። ለኦርቶዶክሲያን የሚመች ጊዜ አይደለም። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ላይ ቤተክርስቲያናችን አሁንም እንደ ችቦ እየነደደች ነው። ይሄን ልላችሁ ነው የምፈልገው። ኦርቶዶክሲያን ባለማተቦች comment ኡን እንዳለ ኦርቶዶክስ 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 እያላችሁ አጥለቅልቁት። እኔንም ወንድማችሁን በጸሎታችሁ አስቡኝ። ሁላችሁንም ወዳችኋለሁ። አመሰግናለሁ።
የአስተሳሰብ የመንገድ ልዩነት ነው እንጂ የሚለየን ቤተ መንግስት ውስጥም ያለው ሰው ነው፣ ቤተ ክህነት ውስጥም ያለው ሰው ነው። እኔ ቤተ ክህነት ውስጥም ያለ ሰው እንዲጎዳ አልፈልግም፣ ቤተ መንግስት ውስጥም ያለ ሰው አልፈልግም። ምክንያቱም መዳረሻዬ ሰማይ ነው፣ ክርስቶስ ነው እስካልኩ ድረስ ክርስቶስ የማይፈልገው ነገር የሰው ልጆች
በዚህ ሰዓት እውነትን ስትገልጡ ሐሰትን ደግሞ ስታጋልጡ ከሚደርስባችሁ ፈተናዎች መካከል አንዱ ታስሮ በወህኒ ቤት መወርወር እንዲሁም ደግሞ ታፍኖ መሰወር ነው። ወንድማችን ጋዜጠኛ ነጋሽ በዳዳም ያጋጠመው ከዚህ የዘለለ ነገር አይደለም። እኔ ግን ለሱ ፍትህ ልጠይቅ አይደለም የመጣሁት፣ ፍትህ ስለሌለ ማለት ነው። ነገር ግን እንደ ቤተ ክርስቲያን ልጅነት አንድ ነገር ልናገር እንዲሁም ደግሞ ልጠቁም ነው የመጣሁት። መቼስ እንዲህ አይነት ቪዲዮ ከሰራ ወራቶች ተቆጥረዋል። ምክንያቱም እንደዚህ አይነት ቪዲዮ ሰርተን የሚሰማንና ወደ ውስጡ አስገብቶ ነገሮችን ለመቀየር የሚሄድ አንድም አካል ተቋም ስለሌለ ማለት ነው። ነገር ግን ሁላችሁንም ኦርቶዶክሳውያን አንድ ነገር ልጠይቃችሁ። መቼ ይሁን ህግ ህግ የሚለውን አባዜያችንን ትተንና አራግፈን እንደ አንድ ቃል ተናጋሪ እንደ አንድ ልብ መስካሪ ሆነን አጀንዳችንን ሳንቀይርና ሳንለውጥ ለውጥ መፍጠር የምንችለው? እኔ እንዲህ አይነትም ቪዲዮ የመስራትም ሞራሌ ሞቷል፣ እግዚአብሔር በሚያውቀው ማለት ነው። ነገር ግን አንድ ግለሰብ ቤተ ክርስቲያንን ስትሰድብና ስትረግም የምትውል፣ ዛሬ ስሜ ጠፋ ብላ ቀን በቀን የቤተ ክርስቲያንን ስም በማጥፋት የምትታወቅ፣ በአፏ የምትጸዳዳ ሴት እንዲህ አይነት ጉልበተኛ ሆና እንዲህ አይነት
የዓለም ጦር ቢመጣ አያሸንፈኝም ብያለሁ አደለ?
አንድ ኦርቶዶክሳውያንን ለማሳሰርና ፍርድ ቤት ለማቀም ሞራል ከየት አመጣች? ነገር ግን እወቁት፣ የእሷ መስራት ሳይሆን የኛ አለመስራት ዛሬም እንዲህ አይነት ነገሮችን እያመጣብን ይገኛል። በዚሁ አጋጣሚ አንድ ነገር ልናገር። ጋዜጠኛ ነጋሽ በዳዳን ያሰራችሁ ሰዎች ሐሳብን ያሰራችሁትኝ ታሪክም ይወቅሳችኋልና ግዴላችሁም ፍቱት።
ሰላም ሰላም ቤተሰብ፣ ያው ዛሬ የምታዩት ፊቼ ላይ እንግዲህ በሸኔ ምክንያት ወደ አማራ ክልል የሚገባ መኪና በዚህ መልኩ ቆሞ ይገኛል። እንግዲህ ይኸውት ምንም ሰው መንቀሳቀስ አይችልም። ሁሉም ሰው ልቆ ነው ላይ የሚገኘው። ሁላስ የምታዩት እንግዲህ በእጀባ ለመሄድ ታግቶ ታይታላችሁ። መኪና እንግዲህ እዩት። የሚገርም ሁኔታ ነው። የሚገርም መቼ ነው ከዚህ የምንወጣው?
አዎ ወንድሜ፣ እኛ 8 ሰዓት ከ20 ነው ከደብረ ሊባኖስ የወጣ ነውና 8 ሰዓት ከ20 መኪናችን ደግሞ እዛ መውጫው ጋር ገና ደብረ ሊባኖስ መግቢያ ጋር ነበርና ቦታ ከውስጥ የለም ተብለን ትራፊክ አስቆሞ ነው እዛ ቆሞ የነበረው። በዋዜማ በ23 ስንሄድ ከዛም እዛ ቆመ። 8 ሰዓት ከ20 ከደብረ ሊባኖስ ወጣን። ከዛም በኋላ ጫንጫ ልንደርስ ስንል 9 ሰዓት ተኩል አካባቢ እንደዛ ተኩስ ተፈጠረብን፣ ተኩስ ተከፈተብን። ከፊት ሚኒባስ አለ፣ ከኋላኛ አለን። ሚኒባሷ ቆመች። ሚኒባሷ ስትቆም የኛ ጥሶ ሊያልፍ ስለነበረ speed ስለነበረው ሚኒባሷን ገጫት። ከኋላ ፍሬቻውን ምናምን ገጨ። ከዛ መሪ መቆጣጠር አልቻለም። ፊት ለፊት ደግሞ ሲኖ አለ። ፊት ሲኖ መጥቶ ቆመበት። ተኩስ ስለተከፈተ የኛ ማምለጥ ፈለግን፣ አልቻለም። ወስዶ ተራራ ጋጋጭቶ ምናምን የሹፌሩ አቆመ። እግዚአብሔር እንግዲህ ከመኪና አደጋም አተረፈን።
ነጋሽ በዳዳ በቁጥጥር ስር ውሏል። ሀገራችሁን የምትወዱ፣ ሃይማኖታችሁን የምታከብሩ፣ እውነትን የምትፈልጉ ሰዎች ይህን ቪዲዮ share፣ copy link አድርጉልኝ። ትናንትና ነበር ነጋሽ በዳዳ በሕግ ቁጥጥር ስር የዋለው። እስካሁንም ግን ለፍርድ አላቀረቡትም። ይህ ወንድማችን ሀገር ወዳድ ነው። ለሃይማኖቱ ብዙ ዋጋ የከፈለ ነው። ሌባና ቀማኛን እያሳደደ እውነትን ያስመሰከረ ጀግና ወንድማችን ነው። በእውነት አንዳች ነገር አይገኝበትም። ዘር፣ ሃይማኖት፣ ፖለቲካ ምንም ውስጥ የለበትም። እሱ አንድና አንድ ነው መፈክሩ፣ እውነትና ፍቅር ብቻ። ሁሉም ሰው ለዚህ ጀግና ወንድም ድምፅ ሊሆን ይገባል። ፍትህ ለወንድማችን ነጋሽ በዳዳ። የሚናፍቁት ልጆች አሉት፣ የሚራሩ እናት አሉት። እባካችሁ የህግ ክፍሎች ይህንን ወንድም አፋጣኝ በሆነ ነገር ወደ ቤተሰቡ እንድትመልሱልን።
ቪዲዮቹን እንደተመለከታችሁ ነው። ለኦርቶዶክሲያን የማይመች ጊዜ ላይ እንደደረስን እየተመለከትን እንገኛለን። ሁሉም ፈርቷል። ለዚህ ቅድስት ቤተክርስቲያን ድምፁን የሚያሰማው ጥቂት ኦርቶዶክሲያን ባለማህተብ ነው ማለት ነው። በጣም የሚያሳዝን ተግባር እየተመለከትን እንገኛለን። ለኦርቶዶክሲያን ለአባቶቻችን ድምጽ ሲሆን የነበረው ነጋሽ በዳዳም በዚህ ሰዓት በማዕከላዊ እስር ቤት እንደሚገኝ እንደዚሁም የጤና እክል እንደገጠሙ እንደታመመ እስር ቤት ውስጥም የተለያዩ መረጃዎች እየወጡ ይገኛሉ። የሚያሳፍር ተግባር እየተመለከትን እንገኛለን። እንግዲህ ይሄ ነገር በእኛ ጊዜ መከሰቱ በጣም የሚያሳፍር ነው። የታሪክ ተወቃሽ እንዳንሆን እግዚአብሔር አምላክ ይፍቀድልን፣ ደጉን ጊዜ ያምጣልን ለማለት እፈልጋለሁ። ቪዲዮዎቹን እንግዲህ እንደተከታተሏቸው ነው። ኦርቶዶክሳውያን ባለማተቦች ግራኝ አህመድ ያላፈረሳትን እንደዚሁም ዮዲት ጉዲት ያላፈረሳትን የተለያዩ መንግስታት መጥተው ያላፈረሷትን ቅድስት ቤተክርስቲያናችን ዛሬም ክርስቶስ በደሙ የሰራት ቅድስት ቤተክርስቲያን መቼም አትፈርስም ለማለት እፈልጋለሁ። እንግዲህ የሚያፈርሷት ሲፈርሱ አይተናል። ሊጥሏት የሚሞክሩ ሲወድቁ አይተናል። እየተሳደቡ እንግዲህ ምላሳቸው ሲታሰር ተመልክተናልና የተዋሕዶ ልጆች እንግዲህ እግዚአብሔር አይዘገይም፣ እግዚአብሔር በጊዜው ሁሉንም ፍርድ ይሰጣል ለማለት እፈልጋለሁ። ወቅታዊና አዳዲስ መረጃዎችን ስለ ቅድስት ቤተክርስቲያናችን ወደ እናንተ አደረስን። የተዋሕዶ ልጆች ተጠንቀቁ፣ ሁላችንም በጸሎታችን እንበርታ ለማለት እፈልጋለሁ። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩልን። ለሀገራችን ሰላም፣ ለሕዝቧን ፍቅርን ተመኘን። ሰላም ቆዩ።